የዛሬዎቹን አዳዲስ የዝውውርና ሌሎች የስፖርት ዘገባዎችን እንመልከት። በመጀመሪያም አዳዲስ የዝውውር ዜናዎች። ኒውካስል ዩናይትድ እንግሊዛዊውን አማካይ ጃኮብ ራምሴን በ40 ሚሊዮን ፓውንድ ለማስፈረም ማግፓይሶቹ ከቪላ ጋር ተስማምተዋል። ጃኮብ ራምሴ በግል ጉዳዮች ከኒውካስል ጋር መስማማቱን እና ወዲያው የሕክምና ምርመራውን ለማድረግ እንደወሰነ የዘገበው ፋብሪዚዮ ሮማኖ ነው። ጃኮብ ራምሴ ከአስቶን ቪላ የወጣት ቡድን ወደ ዋናው ቡድን በ2019 ካደገ በኋላ 137 ጨዋታዎችን መጫወት ችሏል። ኒውካስሎች ለብሬንፎርዱ አጥቂ ያን ዊሳ የዝውውር ጥያቄ ለማቅረብ ተዘጋጅተዋል። ንቦቹ ከበርንማውዝ ዳንጎ ኦታራን ለማስፈረም መስማማቱን ለማግፓይሶች የዊሳን ዝውውር ያቀልላቸዋል ተብሎ ይታሰባል። ዘገባው የዳቪድ ኦርነስቴን ነው። ማንቸስተር ዩናይትድ ለክንፍ መስመር ተጫዋቹ ጃደን ሳንቾ ሮማ ይፋዊ የሆነ የ20 ሚሊዮን ፓውንድ የዝውውር ጥያቄ አቅርቧል። ሮማ በዩናይትድ በኩል ይሁንታ ለማግኘት እርግጠኝነት ቢኖረውም ከሳንቾ በኩል ያለውን ውሳኔ እየጠበቀ ነው። ዘገባው የፋብሪዚዮ ሮማኖ ነው። ማንቸስተር ሲቲ ጄምስ ማካቴ በ22 ሚሊዮን ፓውንድ ወደ ኖቲንግሃም ፎረስት የሚያደርገውን ዝውውር አጠናቋል። የዝውውር ሂሳቡ እስከ 30 ሚሊዮን ፓውንድ የሚደርስ ሲሆን ማንቸስተር ሲቲ መልሶ የመግዛት አማራጭ ያካተተ መሆኑን የዘገበው ፋብሪዚዮ ሮማኖ ነው። ሪያል ማድሪድ ሎስ ብላንኮቹ አርጀንቲናዊውን የ18 ዓመቱን አማካይ ፍራንኮ ማስታንቱኖ በይፋ ማስፈረማቸውን አስታውቀዋል። ማድሪድ በካስቲያው እንዲመዘገብ ያደረገው ሲሆን አሰልጣኙ ሻፊ አሎንሶ በዋናው ቡድን በተደጋጋሚ ሊያጫውተው እንደሚችልና በቀጣዩም በኦሳሱና ጨዋታ ሊያሰልፈው እንደሚችል አስዘግቧል። ማስታንታኖ በሪቨር ፕሌት ዋናው ቡድን በ45 ጨዋታዎች የተጫወተ ሲሆን እስከ 45 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ወደ ማድሪድ ለመግባት መስማማቱ ይታወሳል። ሌሎች ዜናዎችን እንመልከት። ቼልሲ የዓለም ሻምፒዮኖቹ ቼልሲዎች ከዓለም ክለቦች ዋንጫ ያገኙትን የተጫዋቾቹን ቦነስ በአስደንጋጭ የመኪና አደጋ ሕይወታቸውን ላጡት ወንድማማቾች ዲየጎ ዦታና አንድሬ ሲልቫ ቤተሰቦች ለማካፈል ክለቡና ተጫዋቾቹ መስማማታቸውን የዘገበው ዚ አትሌቲክ ነው። ማንቸስተር ሲቲ ውሃ ሰማያዎቹ ለፈረንሳዊ አማካይ ሪያን ሸርኪ 10 ቁጥር መለያን ሰጥተዋል። የጃክ ግሪሊሽን ኤቨርተንን መቀላቀል ተከትሎ ሲቲ መለያውን ለሪያን ሸርኪ አልብሶታል። ዘገባው የፋብሪዚዮ ሮማኖ ነው። ራያን ሸርኪ በዚህ የክረምት የዝውውር መስኮት በ36.5 ሚሊዮን ዩሮ መነሻ ሂሳብ ሲቲን መቀላቀሉ ይታወሳል። በዛሬው ዕለት ደግሞ የ2025/26 የእንግሊዝ ፕሪምየር ሊግ ይጀመራል። የ25 የ26 የእንግሊዝ ፕሪምየር ሊግ መጋረጃ በዊምብሌ በሊቨርፑል እና በክሪስታል ፓላስ የኮሚዩኒቲ ሽልድ ጨዋታ መገለጡ ይታወሳል። ነገር ግን የሊጉ ቀን አንድ ጨዋታ አንድ ዛሬ ምሽት 4 ሰዓት በመርሲሳይድ አንፊልድ ሮድ ስታዲየም ሻምፒዮኑ ሊቨርፑል አጥሩን ነቅሎ ሽጦ የጨረሰውን የአንድሬ ራዮላን በርንማውዝ በማስተናገድ ይጀመራል። ቀያዮቹ ከአምናው የተለየ የውድድር ዘመን የሚጠብቃቸው ይመስላል። የዲያጎ ዦታ አስከፊ ሐዘን ለዓመታት በልህቀት ሲያገለግላቸው ከነበረው ቲኤኤን እስካለመጠቀም እንዲሁም ከአዳዲሶች ተጫዋቾች መካተት ጋር የውድድር ዓመቱን ይጀምራሉ። አርኔ ስሎት በባለፈው የውድድር ዓመት በዋናው ቡድን የሚካተት ዝውውር ባያደርጉም አሁን ግን ፍሎሪያን ቪርትስ፣ ሚሎሽ ኬርኬዝ፣ ሁጎ ኤኪቲኬ እና ጀረሚ ፍሪምፖንግ የመሳሰሉ ተጫዋቾችን አስፈርመዋል። ሊቨርፑሎች ቦርንማውዝን በ12 የሊግ ጨዋታዎች 11ዱን አሸንፈዋል። ባለፉት 12 የሊግ የመክፈቻ ጨዋታዎች በ2012-13 በዌስት ብሮም ከተሸነፉ በኋላ ተሸንፈው አያውቁም። በተመሳሳይ በርንማውዞች ያለፉትን ሰባት የመክፈቻ ጨዋታቸውን አልተሸነፉም። ሞሐመድ ሳላህ በአንፊልድ 105 የሊግ ጎሎችን ያስቆጠረ ሲሆን ይህም ከቴሪ ኦነሪ 114 እና ከሰርጂዮ አጉዌሮ 106 ጎሎች በመቀጠል ሶስተኛው ተጫዋች ያደርገዋል።